ገድል ምንድን ነው? ገድል የምንለው ምንድን ነው? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ገድል የምንለው አማኞች ያመኑትን ጌታ ሲከተሉ ይህንን ጌታ ማመን የለባቸውም የሚሉ ተቃራኒ አካላት ይነሳሉ። ይሄ በሐዋርያት ዘመን ተነስተዋል አይደል? ሐዋርያት ኢየሱስ ክርስቶስ ማለት የአብ ልጅ ነው፣ አዳኝ ነው፣ መሲህ ነው ብለው ሲያስተምሩ፣ ሌሎቹ የአይሁድ ወገኖች ደግሞ ኢየሱስ ማለት የእግዚአብሔር ልጅ አይደለም ብለው ተቃራኒ ሆነው የትምህርታቸው ተቃራኒ ሆነው ያስሯቸው ነበር፣ ያንገላቷቸው ነበር። ገድል የምንለው አማኞች ጌታቸውን ሲከተሉ የሚገጥማቸውን መከራ ነው። ሌላ አይደለም። ገድል የምንለው ጴንጤዎቹ እንደሚያወሩት የተለየ ነገር አይደለም። ክርስቶስን የሚያስክድ ነገር አይደለም ገድል የምንለው። ለምሳሌ የሐዋርያት ሥራ ምዕራፍ 5 ከቁጥር 48 ላይ አንዲት ከሐዋርያት ገድል መካከል አንዲት ነጥብ እናንሳ። ሐዋርያትንም የአይሁድ ሹማምንት ወደ እነርሱ ጠርተው ገረፏቸው። ይሰማችኋል? ጠርተው ገረፏቸው። በኢየሱስ ስም እንዳይናገሩ አዘው መክረው ገርፈው ፈቷቸው። ሐዋርያት ግን ወወፁ እንዘ ይትፌስሑ እምዐውድ፣ ከአደባባይ ደስ እያላቸው ወጡ። መንፈስ ቅዱስ በስሙ መከራ ይቀበሉ ዘንድ የተገባቸው ስላደረጋቸው ደስ ብሏቸው ማለት ነው። ይህ ገድል ይባላል። በስሙ መገረፍ ገድል ይባላል። ገድለ ጊዮርጊስም እንደዚህ ነው። ክርስቶስ የሚለውን ስም ካድ፣ ከእኛ ጋር በሃይማኖት ተመሳሰል ሲሉት እምቢ አለ ጊዮርጊስ። እሱንም እንደ ሐዋርያት አስገብተው ገረፉት። እሱም እንደ ጴጥሮስ ደስ እያለው መጣ። አይመሳሰልም? ይለያያል? አይለያይም። ስለዚህ አንድ ሰው ያመነውን አምላክ ይሄን ማመን የለብህም የሚል ተቃራኒ ሰው ሲመጣ ፊት ለፊት ይጋፈጣል። ይሄንን አልተውም ሲል ያኛው ሊገርፈው ሊያስረው ይችላል። ይሄ ገድል ተብሎ ይነገራል። የተክለ ሃይማኖትን ገድል እንደዚህ ነው የሚያወራው። ኤልያስ የገጠመውን ፈተና በነገስታቱ መፈለጉን የአቡነ ፊልጶስን ገድል መልሶ ይተርከዋል። ኤልያስን አክዓብ ሊያስረው ሊገድለው ይፈልገው እንደነበር መጽሐፍ ቅዱስ እንደነገረን አቡነ ፊልጶስንም በዘመናቸው የነበረው ንጉሥ ሊያስራቸው መከራ ሊያጸናባቸው ይፈልጋቸው ነበር። ነገር ግን የኤልያስን የአባ ጊዮርጊስን የተክለ ሃይማኖትን የዘርዓ ቡሩክን ገድል በአንድ ምዕራፍ ላይ ተጽፎ አልተገኘም። ምንድን ነው ምክንያቱ? ዘመን ስላለያያቸው ነው። ኤልያስ በነበረበት ዘመን ሙሴ ነበር። የሙሴን ታሪክ የሚናገረው ኦሪት ዘጸአት የኤልያስን ታሪክ ይናገራል? ሳይወለድ ኤልያስን ይተርካል ኦሪት ዘጸአት? አይተርክም። ኦሪት ዘጸአት የማንን ነው የሚተርከው? የሙሴን ይተርካል። ባህር መክፈሉን ይተርካል። መጽሐፈ ነገሥት ደግሞ የኤልሳን ይተርካል። ለምን? ያኛው የኤልሳ የተጻፈው ኤልሳ ሲኖር ነው። የሙሴ የተጻፈው ሙሴ በነበረበት ዘመን ነው። መናፍቃኑ ለየት አድርገው የሚያቀርቡት መጽሐፍ ቅዱስ ላይ የለም። ራሱ መጽሐፍ ቅዱሱ በኦሪት ዘፍጥረት ላይ የተጻፈላቸው የእነ አብርሃም ገድል በኦሪት ዘጸአት ላይ የለም። በኦሪት ዘጸአት ላይ ገድላቸው የተጻፈላቸው የነ ሙሴ በኦሪት ዘፍጥረት ላይ የለም። ዘመን ስለሚያለያያቸው ማለት ነው። ነገር ግን ሐሳቡ ቅዱሳን በሃይማኖታቸው የተቀበሉትን ታሪካቸውን ጽፎ ማኖር መጽሐፍ ቅዱስ ከላይ እስከታች ይህን ብቻ ነው የሚያወራው። ስለዚህ ገድል ምንድን ነው ስንል ስለ ሃይማኖታቸው የከፈሉት ዋጋ ያን ታሪኩን መዝግቦ ማኖር ነው። ገድል የምንለው ይሄንን ነው። ነገር ግን ብዙ ሰው እንደምታውቁት ነው፣ ገድልን አንብቦ አይደለም የሚጠራጠረው። እነዚያ ያነቡና ይረዱታል። በእነሱ የእነሱ መረዳት ይሄ ነው፣ ይሄ ክርስቶስ ተቃዋሚ ነው ብሎ ሲያወጡት፣ ይሄ ደግሞ የኛ ገድለ ተክለ ሃይማኖት እንዲህ ይላል እንዴ ብሎ ይሄንማ መቀበል የለብህም እኮ ይላል ትላላችሁ ማለት ነው። አያችሁ ስንፍናችሁን። ይሄ የእኛን ስንፍና፣ ያ እኮ እንደነሱ መረዳት እኮ ነው። እንደነሱ መረዳት ከሆነ በመጽሐፍ ቅዱስ አንድ ነን። እኛ የምናምነው ክርስቶስና መጽሐፍ ቅዱስን ይዞ ካቶሊኩ የሚያምነው ክርስቶስ አንድ ነው? አንድ ናቸው?
የእኛ ክርስቶስና የፕሮቴስታንቶች ክርስቶስ አንድ ነው? ክርስቶስ አንድ አካል ነው፣ አንድ ነው ሊሆን የሚችለው። ሰፋ እናድርገውና ወገናቸው እንዳይሉ የሚሰሙ ሰዎች ካሉ ወይ እንደ ኦርቶዶክሱ ወይ እንደ ካቶሊኩ ወይ እንደ ፕሮቴስታንቱ ወይ እንደ እስልምናው ሊሆን የሚችለው አይደል? አንድ ነው። እንደ ኦርቶዶክሱ እንደ ፕሮቴስታንቱ መሆን ይችላል? አይቻልም። ይሄ በተለያየ መንገድ ስለተማራችሁት ማለት ነው። ስለዚህ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ገድላትን በእነሱ መረዳት ከተነገረ በኋላ እንደነሱ መቀበል የለብንም። የዮሐንስን ወንጌል በኦርቶዶክሳዊ አረዳድ ተቀብለን ነው እንጂ ስለ ክርስቶስ ጥርት ያለ ሃይማኖት ያለ በፕሮቴስታንታዊ ወይም በሌሎች መረዳት ኖሮን አይደለም። የዮሐንስ ወንጌልን አንድ የእስልምና ተከታይ በዚያ የተቀረጸ ሰው ሲያነበው ዮሐንስ ወንጌል ላይ ኢየሱስ ኢየሱስ የሚለው ለእሱ ነቢይ ነው። ለአንድ ለፕሮቴስታንት ለሆነ ሰው ዮሐንስ ወንጌልን ሲያነብ ሲረዳው ሥጋው ደግሞ መታሰቢያ ነው፣ ኢየሱስ ደግሞ አማላጅ ነው። ለአንድ ካቶሊክ ደግሞ ሌላ ነው። አረዳዳቸው የተለያየ ስለሆነ ማለት ነው። ስለዚህ ገድላትን ፕሮቴስታንቱ በሚረዳበት መንገድ መረዳት የለብንም እኛ ኦርቶዶክሳውያን። ይሄ በጣም ነውር ነው፣ ስህተት ነው። የእነሱ የተለየ ነው፣ የእኛ ደግሞ የተለየ ነው። አንድ ይህንን ያዙ። ሁለተኛው በገድል ላይ የሚነሳው ጥያቄ አጠር አድርገን ለማየት ሃይማኖታዊ ብቻ አይደለም። ይህንን በደንብ ልታውቁ ይገባል። ይሰማችኋል? ያስተጋባል። በገድል ላይ የሚነሳው ጥያቄ ሃይማኖታዊ ብቻ አይደለም። የኢትዮጵያ ታሪክ በምልአት ተጽፎ የሚገኘው በገድላት ውስጥ ነው። እንደ ሀገር እንደምታውቁት ወጥ የሆነ ታሪክ አለ የለንም? ማለት ወጥ የሆነ ታሪክ የለንም። ታሪካችን ወጥ ሆኖ የሚገኘው በገድላት ውስጥ ነው። የተክለ ሃይማኖት ገድል በዚያን ዘመን የነበሩ መሳፍንት፣ ሹማምንት፣ የየሀገሩ የክፍለ ሀገሩ ገዢዎችን አይናገርም? ይናገራል። ሚስቱ ይች ነበረች፣ ግለ ጸባዩ እንዲህ ነበር፣ የሚጠጣውን የሚጠጣ ነበር፣ ደግ የሆነውን ደግ ነበር ብሎ ስለ አካባቢው ሹማምንት ታሪክ ይናገራል። አያችሁ፣ ምዕራባውያኑ ወጥ የሆነ ታሪክ እንዳይኖረን በጦርነት ከተደረገ በኋላ በገድላት ውስጥ ያለው የኢትዮጵያ ሀገር የሀገሪቱ ታሪክ ሊጠፋ አልቻለም። ስለዚህ የዚህኛው ጫና አለ። ገድላት እንዳይነገሩ፣ ሐሰት እንዲሆኑ፣ ሰው እንዲረዳ የሚደረገው ቅስቀሳ ሀገራዊ ታሪክንም እንዳንረዳ የሚያደርግ ጭምር ነው። የአቡነ ፊልጶስን ገድል እዩ። በዘመናቸው የነበረውን ንጉሥ መጥፎ ጎኑንም መልካም ጎኑንም መዝግቦ የያዘ ነው ገድል ማለት ነው። የአቡነ ዘርዓ ቡሩክ ገድል እንደዚያ፣ የአባ ጊዮርጊስ ዘጋስጫ ገድል አፄ ዳዊት ያደረገባቸውን ነገር፣ በዘመናቸው ሐይቅ ላይ የነበረው የትምህርት አሰጣጡ፣ የእሳቸውን ግለ ሕይወት፣ አጠቃላይ በ13ኛው መቶ ክፍለ ዘመን ያለውን ታሪክ የኢትዮጵያ ቤተ መንግስት ሁልጭ አድርጎ የሚያሳይ ነው። ይሄ ታሪክ እንዲታወቅ አይፈለግም። እኛ ታሪካችን ከዚህ ነው የጀመረው፣ አሁን ነው ገና አዲስ እየተሰራ ነው፣ ገና ሀገር እየመሰረትን ነው እንድንል፣ የአሁን ነን እንድንል ነው የሚፈለገው። ይህንን በደንብ መረዳት ከእናንተ ከወጣቶቹ ይገባል ማለት ነው። አላችሁ? እንደምን ቆያችሁ? ሌላው ገድላት የትርጓሜ መጽሐፍት ናቸው። ለምሳሌ አንድ የመጽሐፍ ቅዱስ ጥቅስ ነው። ጌታ ሙሴ ከነገረው፣ ሙሴ ከጻፈው ከአምስቱ መጻሕፍት አንዱ ኦሪት ዘዳግም ላይ ሁለቱ 10,000 ያሳድዷቸዋል ይላል። ሁለቱ ስንቱን ሺህ? ክልኤቱ ይሰድድዎሙ ለእልፍ። ሁለቱ 10,000 ያሳድዷቸዋል። ይሄ ኦሪት ዘጸአት ላይ አልተተረጎመም፣ እንዲህ ተብሎ የተጻፈው። ለጊዜው እስራኤል በእግዚአብሔር ቢያምኑ እስራኤል ሁለት ሆነው ከአሕዛብ 10,000 ያሸንፋሉ ማለት ነው አይደል? ሌላ ማብራሪያ ግን የለውም። ይህንን ድርሳነ መድኃኔ ዓለም ሲያብራራ ሁለቱ 10,000 ወይንም እልፍ የሆኑትን ያሳድዷቸዋል፣ ድል ያደርጋሉ ማለት ሁለቱ የተባሉ ሥጋውና ደሙ ናቸው። እልፍ 10,000 የተባሉት ደግሞ ስፍር ቁጥር የሌላቸው ሰው በዘመኑ የሚሰራቸው ኃጢአቶች ናቸው። ሁለቱ 10,000 ድል ያደርጋሉ ማለት ሥጋውና ደሙ በዘመን ሁሉ የተሰራን ኃጢአት ክርስቶስ በዕለተ ዓርብ በሰራው የማስታረቅ ስራ ያስተሰርያል፣ ይቅር ይላል ማለት ነው ተብሎ ይተረጎማል። ታዲያ ይህንን የመሰለ ትርጓሜ የምናገኝበትን ድርሳን የምናገኝበትን ገድል የሀገራችን ታሪክ የተጻፈበትን ገድል አንቀበልም እንበል ይገባል። ይህንን ያልተቀበለ ኦርቶዶክስ ይባላል? መሆን ይቻላል?
አይቻልም ማለት ነው። እንደው መጨረሻ እዚች ላይ አንድ ነገር ብዬ ገድል ልጨርስ። ስለ ክርስቶስ ያለንን ትምህርት ክርስቶስን መምሰላችን የሚታወቀው በመጋደላችን ነው አይደል? ሰው ክርስቶስን በጾም ካልመሰለው የክርስቶስን ማለት ይችላል? አይችልም። ክርስቶስን በነጣ ካላየው የክርስቶስን ማለት ይችላል? አይችልም። ስለዚህ ይህንን ያልተቀበለ ሰው ኦርቶዶክሳዊ ሊሆን አይችልም። አጻጻፉ ግን እንዳልኳችሁ በየጊዜው ሊሆን ይችላል። ጴንጤዎቹ መጽሐፍ ቅዱስ ላይ የለም ካሏችሁ የሙሴ ታሪክ የተጻፈበት ኦሪት ዘጸአት ላይ የኤልያስ የለም። ስለዚህ አንቀበልም ነው፣ የኤልያስን አንቀበልም። አንድ መጽሐፍ ብቻ ነው ማለት አንቀበልም። ከዚህ አንጻር ኦርቶዶክሳዊ አረዳዳችን ገድል መቀበል ኦርቶዶክሳዊነት ነው። ያለዚያ ኦርቶዶክሳዊ ልንሆን አንችልም ለማለት ነው። ግልጽ ነው ሀሳቡ ይኸኛው። ጥሩ እሺ። ሌላው ታምራትን እንይ። ታምራቱም እንደዚህ ተመሳሳይ ናቸው። ስለተነሳ ብዬ ነው። ሙሉ መጽሐፍ ቅዱስ የሚያወራው ስለ ቅዱሳን ታምራት ነው አይደል? ባህር ከፈለ፣ ፀሐይ አቆመ። ሌላ እስኪ አስታውሱ ምን አደረገ?
ግብፅ ላይ የወረዱት
ባህር ከፈለ አለ አይደል? እሺ፣ ፀሐይ አቆመ ይላል። ሌላ እስኪ ተአምር ከመጽሐፍ ቅዱስ ሰማይ ለጎመ፣ ፀሐይ አቆመ፣ 10 መቅሰፍቶች በሙሴ የተደረጉ። እሺ፣ ይሄ ምንድን ነው? ታምር ነው። ሙታስ ውሃውን ደም አደረገ። ታምር አይደል? ውሃውን ደም አደረገ። በትሩ ምን ሆነ? የሙሴ እባብ ውስጥ ደግሞ ምን ሆነ? መልሶ በትር እጁን ወደ ብብቱ ሲከት ምን ሆነ? ለምጽ ሲያወጣው ወደ አስገብቶ ሲያወጣው ምን ሆነ? ደህና ሆነ። ይሄ ታምር አይደል? ታዲያ መጽሐፍ ቅዱስ ይህንን አይናገርም? ይሄ ቀላሉ ነው። ለዚሁ በሐዲስ ኪዳን አማኞች የተባልነው አምላክ በድንግልና ተጸንሶ በድንግልና ተወለደ ብለን ማለት የተፈጥሮን ሕግ ለውጦ ማለት ነው። ከድንግል ወተት ጠብቶ አደገ ብለን ማለት የተቀበልነው አማኞች የሆንነው እምነታችን ራሱ እኮ ድንቅ የሆነ ተአምር ላይ የተመሰረተ ነው። ያለዚያ እኮ ይህንን ልንረዳው አንችልም። አምላክ በድንግልና ተጸነሰ፣ ግን ግዙፍ ነው። ግዙፍ ስጋ እንዴት በድንግልና ይወለዳል? የእናቱን ድንግልና በእናትነት ሳይሆን ሊሆን ይችላል? አይችልም። እንዴት ከድንግል ወንድ ከማታውቅ ሴት ወተት ሊገኝ ይችላል? ይህንን አምኖ ክርስቲያን የሆነ ሰው በእውነቱ ከሆነ ቅዱሳን ሙታን አስነሱ ምን አደረጉ የሚለውን መቀበል ከበደኝ አይልም። ወይም ታምርን የማይቀበል ሰው ኦርቶዶክስ ሊሆን አይችልም። ጥቅስ ልንገራችሁ። ዮሐንስ ወንጌል ላይ ጌታ አቡየሂ እስከ ይእዜ ይገብር፣ አባቴ እስከ ዛሬ ድረስ ይሰራል፣ እኔም ምን አለ እሰራለሁ። ሰርቻለሁ ብቻ ነው ምን አለ እሰራለሁ። ለሐዋርያት እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እኖራለሁ። ሐዋርያት በሐዋርያት ሥራ ድውይ አልፈወሱ፣ የሞተ አላስነሱ። ጣቢታን ማን ያስነሳት? ቅዱስ ጴጥሮስ አይደል? ያ ቤተ መቅደስ በር ላይ ቁጭ ብሎ ሲለምን የነበረውን መሄድ የማይችለውን ሽባውን ማን ቆሞ እንዲሄድ ያደረገው? ጴጥሮስና ዮሐንስ ናቸው አይደል? ታዲያ እስከ ዓለም ፍጻሜ ከእነሱ ጋር ከሆነ ዛሬስ ተአምር ቤተ ክርስቲያን የለም? ዕውራን ሲበሩ ጸበሉ ሲፈውስ ይሄን አልቀበልም ማለት ይቻላል? አይቻልም ማለት ነው። ስለዚህ ታምርን መቀበል ኦርቶዶክሳዊ ነው ማለት ነው። ታምር አልቀበልም ማለት በቃ እግዚአብሔር ስራውን አቁሟል ማለት ነው። ክርስቶስ እስከ ዓለም ፍጻሜ ከቤተ ክርስቲያን ጋር አይደለም ማለት ነው። ስለዚህ ኦርቶዶክሳዊ ሊሆን አይችልም ማለት ነው። የመጨረሻው በዚህ ጥያቄ የተጠየቅኩት ምልጃ ማለት ነው። ምልጃ ከሆነ ታምርን ግን እስኪ አንድ ንጽጽር ልስጣችሁ። ዳንኤል በምን ጉድጓድ ውስጥ ነበር የሰነበተው? በአንበሶች። በልቶታል? አያስደንቅም? የአቡነ ዘርዓ ቡሩክ ዳዊትስ የት ነው የከረመችው? አባይ ውሃ ውስጥ አይደል? በስብሳለች። ለእግዚአብሔር የትኛው የሚያስጨንቅ ይመስላችኋል? የአቡነ ዘርዓ ቡሩክን ዳዊት ውሃ እንዳያበሰብሳት ከማድረግና ዳንኤልን በአንበሳ እንዳይበላ ከማድረግ እግዚአብሔርን ዳንኤል ያስጨንቀው? ያስጨንቀዋል አይደል? ሰው ስለሆነ ማለት ነው። በተፈጥሮ ግን ወረቀት እንደዚያ ማለት ውሃ አይችልም ማለት ነው። እነዚህ ሁለቱ ብታነጻጽሯቸው ያኛውን የተቀበለ ሰው ይሄኛው መቀበል ይከብደዋል? እውነት ይከብደዋል? አይከብደውም። የኤልሳዕን ታሪክ አንብቦ ኤልሳዕ በእስራኤል መካከል ያደረገውን መራራውን ውሃ ማጥፋቱን ወደ ጣፋጭነት መለወጡን ጥቂቱን እንጀራ 20ውን እንጀራ ኤልሳዕ አበርክቶ ለ100 ሰው ማጥገቡን ያመነ ሰው አቡነ ተክለ ሃይማኖት የእናታቸውን ዱቄት ዕቃውን ዘይት ዕቃውን ሲባርኩት ሞልቶ ተገኘ የሚለውን ለመቀበል ይከብደዋል? ይከብዳል? እውነት ይከብዳል? ይከብዳል። ኤልሳዕ የከበረው በስጋው በደሙ ነው። የእግዚአብሔር ልጅነት አለው ኤልሳዕ? ካሳ ተፈጽሞ ነበር እንዴ? ጊዜ ኤልሳዕ እግዚአብሔር ልጅነት አለው እንዴ? የለውም። ነቢይ ነው፣ በረድኤት ያደረበት ነው። ተክለ ሃይማኖት ግን የእግዚአብሔር ልጅነት አላቸው። በጥምቀት ነው እሳቸው የከበሩት። የተክለ ሃይማኖት ክህነት ከኤልሳዕ የተለየ ነው። በተክለ ሃይማኖት ላይ ያደረው እግዚአብሔር ስጋ ደም ሆኖ በልተውት ነው። እየሰማችሁ ነው። በኤልሳዕ ላይ ያደረው ግን በማን መጎናጸፊያ አማካኝነት ነው? በኤልያስ መጎናጸፊያ አማካኝነት በኤልሳዕ ላይ ሀብተ መንፈስ ቅዱስ አደረበት። በተክለ ሃይማኖት ላይ ግን ያደረው በመጎናጸፊያ ሳይሆን ስጋና ደም ሆኖ በልተውት ነው። ስለዚህ ያኛው ይሄን ካደረገ ይሄኛው ይህን አደረገ ስንል ተአምር ሊደንቅ አይችልም። ይሆናል መቀበል ኦርቶዶክሳዊ ግዴታችን ነው ማለት ነው። እንደምን አላችሁ? የመጨረሻው ያነሳ ነው ምልጃ ነው። ምልጃ መቼስ እግዚአብሔር አብርሃም ይጸልይልህ ነቢይ ነውና ማለት ምን ማለት ነው? አይገባም ማለት ነው። ልክ አይደለም። ይሄ ሞተዋል እንዳለ እኔ የሙታን አምላክ አይደለሁም የሕያዋን አምላክ ነኝ እንጂ ማለት ምን ማለት ነው? አባታችን አብርሃም በሉቃስ ወንጌል ላይ ጌታ ሲያስተምር ከሞተ በኋላ ለዚያ ለባለጸጋው ሙሴና ነቢያት አሉለት ከእነሱ ይማር ማለት ምን ማለት ነው? አብርሃም ሙሴን አይቶታል በስጋ? አብርሃም ነቢያትን በስጋ አይቷቸዋል? አብርሃም ስለነ ኤርምያስ ስለነ ኢሳይያስ አይቷል በስጋ ነበር አልነበረም? ማለት አብርሃም የሞተው ያዕቆብ ገና የ15 ዓመቱ ወጣት እንዳለ ነው። ያዕቆብ የልጅ ልጁ ማለት ነው። ከዚያ እነ ሙሴ ከያዕቆብ ከተወለዱት ከ12ቱ ልጆች አራተኛ ነገድ አይደል? ከዚያ በኋላ የተወለደው ሙሴ ለአብርሃም ማን ነገረው? ማን አስተዋወቀው? ሕያው ባይሆን ኖሮ በነፍስ ሕያው ስለሆነ እኮ ነው። የሚሰማ ነው፣ የሚያይ ነው፣ የሚጸልይ ነው፣ የሚያዝን ነው። በስጋው ያደርገው የነበረው መልካም ነገር ሁሉ አንድ ጻድቅ ከሞተ በኋላ አይከለከልበትም። ስጋው ግን በድካም እንዳይኖር እግዚአብሔር ስጋውን ያሳርፈዋል። እግዚአብሔር ከመከራ በቸርነቱ ያሳርፈን። ስለዚህ ምልጃ መቀበል ግዴታ ነው ማለት ምልጃ ማለት የቅዱሳን ሕያውነት ማመን ነው። ቅዱሳን በነፍስ ሕያዋን ናቸው ወይስ ሙታን የሚለው ማመን ነው። ሕያዋን ናቸው ሙታን? ሕያዋን ከሆኑ በዚህ ዓለም ሲጸልዩ ኖረው በወዲያኛው ዓለም ይከለከልባቸዋል መጸለይ ወይስ ከእግዚአብሔር ጋር በወዲያኛው ዓለም ተለያይተው እነሱ እሱን መለመን በማይችሉበት እሱም እነሱን በማይሰማበት ዓለም ነው የሚኖሩት? እንደውም ሰው ሊሞት ሲል ቅዱስ ጳውሎስ ወደ ማን እሄዳለሁ ነው ያለው? ወደ ማን? በዚህ ዓለም ከሰው ጋር እየኖረ ከጸለየ ወደ እግዚአብሔር ሲሄድ ስለ ልጆቹ መጸለይን ይተዋል? ስለዚህ ምልጃ መቀበል ማለት የቅዱሳን ሕያውነት መቀበል፣ እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም የሚለውን ትምህርት መቀበል ስለሆነ ምልጃ፣ ተአምር፣ ገድል እነዚህን መቀበል አንድ ኦርቶዶክሳዊ ግዴታው ነው። ይሄ ቀኖና ምናምን የሚባል ትምህርት አይደለም፣ ሃይማኖት ነው። የሃይማኖት ትምህርት ነው። ቅዱሳን ከሞቱ በኋላ ሕያዋን አይደሉም ካለ ይሄ ከሃይማኖት ወጥቷል። እግዚአብሔር የሙታን አምላክ ነው ማለት ነው። እንደዚያ ካለ ገድል የለም ማለት ክርስቶስን መምሰል የለም ማለት ነው። ገድል ክርስቶስን መምሰል ስለሆነ ተአምር የለም ካለ እግዚአብሔር ስራ መስራት አቁሟል ማለት ስለሆነ እነዚህ ሶስቱን ያልተቀበላችሁ ካላችሁ ይህንን ይመስላል። አመሰግናለሁ።